2018 ሊገባ እጅግ በጣም በጣት የሚቆጠሩ ቀናት ቀርተዋል። Unfortunately ብዙዎቻችሁ still አሁንም ከቤተሰብ ገንዘብ ትቀበላላችሁ። Plus ደግሞ የሆነ መስሪያ ቤት ውስጥ ተቀጥራችሁ እየሰራችሁ ከወር ወር expense ኦቻችሁን cover ለማድረግ፣ የቤት ኪራያችሁን ለመክፈል ተቸግራችኋል። የገንዘብ ነፃነት የላችሁም። እውነት እንነጋገር ከተባለ በዚህ ዘመን የገንዘብ ነፃነት የምናገኝበት ብቸኛው አማራጭ የራሴ ነው የምንለውን የራሳችን የሆነ ቢዝነስ launch ማድረግ ነው። I know ቢዝነስ ሲባል በጣም complicated የሆነና ሩቅ ነገር መስሎ ሊታያችሁ ይችላል። አልፈርድባችሁም። ብዙዎቻችን ትምህርት ቤት ውስጥም የተማርነው፣ እየተነገረንም ያደግነው ቢዝነስ ማለት ለትንሽ ሰዎች ብቻ የተሰጠ፣ ገንዘብ ላላቸው፣ connection ላላቸው፣ ለተማሩ ሰዎች ብቻ እየተባለን ስላደግን ነው። ነገር ግን process ኡን understand ካረጋችሁና እንዴት እንደሚሰራ በደንብ understand ካረጋችሁ በዚህ ዘመን፣ በዚህ በኢንተርኔት ዘመን የራሳችሁን የሆነ ቢዝነስ launch ማድረግ እጅግ በጣም ቀላል ነው። በዚህ ቪዲዮ ላይ የኔ ጎል አሁን ላይ ቢዝነስ launch ለማድረግ ምንም አይነት ገንዘብ እንደማያስፈልግ፣ office እንደማያስፈልግ፣ plus ደግሞ connection እና ዲግሪ እንደማያስፈልግ ማሳየት ነው። አሁን ላይ ያለውን ትልቅ የኢንተርኔት opportunity ከተጠቀምን ሁላችንም ከዜሮ ያለምንም business license፣ ያለምንም fancy የሆነ ዲግሪ፣ ያለምንም መነሻ ካፒታል የራሳችን የሆነ ቢዝነስ launch ማድረግ እንደምንችል ማሳየት ነው። ለዚህ ቻናል አዲስ ለሆናችሁ ሰዎች ስሜ ዮናታን ይባላል። አሁን currently run ማድረጋቸው ሁለት የ online ቢዝነሶች አሉኝ። አንደኛው Dynamic Digital የሚባል የ digital marketing agency እና plus ደግሞ ተማሪዎችን ከአንደኛ ክፍል እስከ 12ኛ ክፍል tutor የሚያደርግ የ tutoring agency አለ። ይህንን share ማድረጋችሁ brag ለማድረግ ፈልጌ አይደለም፣ ነገር ግን እኔ ካደረግኩት እናንተ ማድረግ እንደምትችሉ ለማሳየት ነው። እነኚህ ቢዝነሶች launch ከማድረግ በፊት እኔ ከሀብታም family አይደለም የመጣሁት። Plus ደግሞ ያን ያክል save ያደረግኩት ገንዘብም አልነበረኝም። በጣም confused የሆንኩ ሰው፣ የሆነ ባንክ ውስጥ ተቀጥሬ የምሰራ፣ ነገ የት መሄድ እንዳለብኝ ማላቅ ሰው ነበርኩ። ምንም መነሻ ካፒታል የለኝም። ነገር ግን የራሴን የሆነ ቢዝነስ launch ማድረግ እፈልግ ነበር። ግን ያኔ ከዛ ከቅጥር ህይወት መውጣት እንድችልና ቢያንስ የሆነ ቢዝነስ የኔ ነው የምለውን ነገር launch ማድረግ እንድችል ያስቻለኝ ኢንተርኔት ነው። ስለዚህ እዚህ ቪዲዮ ላይ share ማድረጋችሁን ስድስቱን step ኦች በትክክል implement የምታደርጉ ከሆነ፣ trust me፣ ምንም ገንዘብ ሳይኖራችሁ፣ ምንም office ሳትከራዩ፣ ምንም አይነት የ business license ሳያስፈልጋችሁ from scratch የራሳችሁን የሆነ የ online business launch ማድረግ ትችላላችሁ። ቪዲዮ ላይ ስለ ቢዝነስ በሶስት basic በሆኑ section ኦች ከፍዬ share አደርጋችኋለሁ። የመጀመሪያው ቢዝነስ really ምንድን ነው? ኮሌጅ ላይ፣ ትምህርት ቤት ላይ የተማርናቸው፣ ስለ ቢዝነስ የተማርናቸው በጣም ብዙ false የሆኑ ነገሮች አሉ። ነገር ግን ቢዝነስ አሁን ላይ ምንድን ነው የሚለውን practically implementable በሆነ way share አደርጋችኋለሁ። በሁለተኛ ደረጃ አሁን ላይ አንድ ሰው ያለምንም መነሻ ካፒታል፣ ያለምንም license፣ ያለምንም connection እንደ ከዜሮ የራሱን የሆነ ቢዝነስ launch ማድረግ ይችላል። ምንድን ነው የሚያስፈልገው የሚለውን share አድርጋችኋለሁ። በሶስተኛ ደረጃ ደግሞ አሁን ላይ አንድ ሰው ምንም fancy የሆነ ዲግሪ ሳያስፈልገው፣ ምንም አይነት initial investment ሳያስፈልገው እንዴት በስድስት step ኦች የራሱን የሆነ ቢዝነስ launch ማድረግ ይችላል የሚለውን practically እኔም ያሳለፍኩበትን plus ጓደኞችም እየሰሩበት ያለውን implementable የሆነ way share አደርጋችኋለሁ። So የመጀመሪያው what is business? ቢዝነስ ከዚህ በፊት ትምህርት ቤት ላይ እንደተማርነው፣ ኮሌጅ ላይ እንደተማርነው አይደለም። ቢዝነስ ማለት really የሰዎችን problem መፈለግ፣ ለዛ ነገር solution ማምጣት፣ finally ደግሞ ለዛ ነገር charge ማድረግ ወይም ገንዘብ make ማድረግ ቢዝነስ ይባላል እንጂ ብዙ ገንዘቦችን ስላወጣችሁ or ደግሞ በጣም fancy የሆነ office ስለተከራያችሁ፣ license ምናምን ስላወጣችሁ አይደለም ቢዝነስ ማለት። ምክንያቱም በጣም ብዙ business owners አሉ። የሚገርም office አላቸው። በጣም millions of ገንዘብ generate አድርገውበት ነው ቢዝነሱን የጀመሩት። On the ground ግን የሚለካ generate የሚያደርጉት ገንዘብ or profit የላቸውም። ስለዚህ በ5 ወር፣ በ6 ወር ውስጥ፣ maximum ደግሞ ሄደ ከተባለ ብዙ ቢዝነሶች በአንድ ዓመት ውስጥ ይዘጋሉ። ለምንድን ነው ቢባል ለቢዝነስ ያላቸው understanding ትክክል ስላልሆነ አሉ። እኔም ጓደኞች አሉ። እኔም personally የሆነ ጊዜ ላይ ከስራ ወጥቻለሁ፣ ለቢዝነስ የነበረኝ perspective ትክክል ስላልነበረ ማለት ነው። ስለዚህ really ቢዝነስ ማለት የሆነ solve ያልተደረገ፣ ሰዎቹ እየተቸገሩበት ያለውን problem መፈለግ፣ ለዛ ነገር solution ማምጣት፣ finally ደግሞ ለዛ ነገር ገንዘብ ማስከፈል፣ already ይሄ ነው ቢዝነስ። Especially nowadays ቢዝነስ launch ለማድረግ በሁለት አይነት way ቢዝነሳችሁ መክፈት ትችላላችሁ። የመጀመሪያ product ወይም ደግሞ የሆነ ምርት እያመረታችሁ ለሚፈልጉ ሰዎች እየሸጣችሁ ገንዘብ make ልታደርጉ ትችላላችሁ። ለምሳሌ ሳሙና ፋብሪካ አንድ ሰው ቢከፍት or ደግሞ የሆነ የሞባይል ፋብሪካ አንድ ሰው ቢከፍት ወይም ልብስ እያመረተ ቢሸጥ product ነው ያ ሰው እያመረተ ያለው። ስለዚህ የሚፈልጉ ሰዎች አሉ። Product ኡን፣ ያን ልብስ፣ ያን ሞባይል፣ ያን ጫማ የሚፈልጉ ሰዎች አሉ፣ የሚገዙ ሰዎች አሉ። Demand አለ። ለእነኛ ሰዎች እየሸጠ ገንዘብ make ሊያደርግ ይችላል። ሁለተኛው ደግሞ service based የሆኑ ቢዝነሶች ናቸው። ይህ ማለት የምታመርቱት ነገር የለም፣ Tangible የሆነ product የላችሁም። ነገር ግን የሆነ skill ኣችሁን ተጠቅማችሁ በ service ኣችሁ ሰውን ታገለግላላችሁ። ለዛ ነገር ገንዘብ ይከፈላችኋል። Let's say አንድ ለምሳሌ ብለን እናስብና አንድ videographer ካለ፣ አንድ videographer ምንም የሚያመርተው product የለውም። ካሜራ አያመርትም፣ ሌንስ አያመርትም፣ ምንም ነገር የሚያመርተው ነገር የለም። እውቀቱን ይጠቀምና ያን videography service የሚፈልጉ ሰዎችን serve ያደርጋል። ለዛ ነገር ገንዘብ ይከፈለዋል። ስለዚህ እንደዚህ አይነት ቢዝነሶች service based business ይባላሉ። በ product ገንዘብ make ልታደርጉ ትችላላችሁ። Product እያመረታችሁ እየሸጣችሁ፣ or ደግሞ service ኣችሁን skill ኣችሁን በመጠቀም ገንዘብ make ማድረግ ትችላላችሁ። እኔ ግን personally recommend ማድረገው plus አጠገቤም ያሉ ሰዎች በደንብ profitable የሆኑ ቢዝነሶች launch ሲያደርጉ ያየሁት፣ really እንደ መንግስትም አሁን ላይ በደንብ እየሰራበት ያለው business service based business ነው። ለምን ቢባል product ለማምረት በጣም ትልቅ ኢንቨስትመንት ይፈልጋል። Store ያስፈልጋችኋል። Production cost አለው፣ overhead cost አለው፣ የሰራተኛ ደሞዝ አለ። Plus ደግሞ product based እንትኖቹ ላይ ስትሰማሩ product ኡን ለማምረት መጀመሪያ ከራሳችሁ ነው አብዛኛው ነገር invest የምታደርጉት። ከዛ በኋላ ነው profit generate ማድረግ የምትችሉ። ስለዚህ እነኚህ ሁሉ expense ኦች ስላሉት product based የሆኑ ቢዝነሶች ላይ መግባት a little bit challenging ነው። እኔም personally recommend አላደርግም። ነገር ግን service based የሆኑ ቢዝነሶች ግን መጀመሪያ demand ኡን check ታደርጋላችሁ። Demand እንዳለ ታውቃላችሁ። ከዛ በኋላ ከእናንተ expect የሚደረገው ያላችሁን እውቀት፣ skill ኣችሁን እና time ኣችሁን ሸጣችሁ ነው ገንዘብ make የምታደርጉት ማለት ነው። ስለዚህ ከእናንተ expect የሚደረግ ያን ያክል huge የሆነ ኢንቨስትመንት የለም። Even office ሳያስፈልጋችሁ ከቤታችሁ ሆናችሁ deliver ማድረግ ትችላላችሁ። ግን የመጀመሪያ አካባቢ license ላያስፈልጋችሁ ይችላል። ስለዚህ አሁን ላይ even መንግስት በደንብ recommend የሚያደርገው፣ ኢትዮጵያ ውስጥ ብቻ አይደለም internationally ም recommend የሚደረገው service based የሆኑ ቢዝነሶች ናቸው። ስለዚህ more of እዚህም ቪዲዮ ላይ share ማድረጋችሁ እያንዳንዱ ስድስቱ step ኦች service based የሆኑ ቢዝነሶችን እንዴት launch ማድረግ ትችላላችሁ ከ scratch የሚለውን ነገር። እነኝህን service based የሆኑ ቢዝነሶችን launch ለማድረግ ቅድም ልክ እንዳልኳችሁ huge የሆነ ኢንቨስትመንት አያስፈልጋችሁም፣ office አያስፈልጋችሁም፣ even connection አያስፈልጋችሁም። At the beginning ደግሞ already license ም አያስፈልጋችሁ። ምንድን ነው የሚያስፈልገው ከእናንተ? አንደኛ የኢንተርኔት connection ያስፈልጋል። ምክንያቱም የእናንተ በዚህ ዘመን ትልቁ office ኣችሁ ኢንተርኔታችሁ እና ስልካችሁ ነው። ስለዚህ ስልካችሁና ኢንተርኔትን plus ደግሞ በጣም ከተሳካላችሁ PC ያችሁን በመጠቀም አሁን ላይ share ማድረጋችሁን service based የሆኑ ቢዝነሶች launch ማድረግ ትችላላችሁ። ለዚህ እኔ personally witness ነኝ። እኔ አሁን ላይ currently run ማድረጋቸው ሁለት ቢዝነሶች አሉ። የመጀመሪያው Dynamic Digitals የሚባል digital marketing agency plus ደግሞ Wisdom Tutor የሚባል የ tutoring agency አለ። እነኝህን ሁለቱን ቢዝነሶች launch ያደረግኩት ቅድም ልክ እንዳልኳችሁ በ zero investment ነው። በቃ የተጠቀምኩት ያለኝን potential፣ ያለኝን እውቀት ነው የተጠቀምኩት እንጂ እኔ በጣም ከሀብታም family አይደለም የመጣሁት። Plus ያን ያክል save ያደረግኩት ገንዘብም አልነበረኝ ሁለቱን ቢዝነሶች launch ሳደርጋቸው። ለምን? እነኝን ቢዝነሶች launch ለማድረግ ምንም አይነት initial investment ስለማያስፈልግ ማለት ነው። የራሳችሁን service based የሆኑ ቢዝነሶች launch ለማድረግ ስድስት basic የሆኑ step ኦችን share ላድርጋችሁ። የመጀመሪያው እናንተ interested የሆናችሁበት market ኡ ላይ ደግሞ ፍላጎት ያለውን አንድ skill ምረጡና ያን skill ራሳችሁን አስተምሩ። እንደሚታወቀው አሁን ላይ ይሄ fancy የሆኑ ዲግሪዎች አይደለም የሚያስፈልጉት፣ ሰርተፍኬት አይደለም የሚያስፈልገው። Really ስራ ማሰራት የሚፈልጉ ሰዎች ከእናንተ expect የሚያደርጉት ምንድን ነው? ምን አይነት skill አለክ፣ ያን skill ተጠቅመህ ምን አይነት problem ን solve ታደርግልኛለህ የሚል ነገር ነው የሚፈልጉት። ስለዚህ እናንተ time ኣችሁን ውሰዱና ከኢንተርኔት ላይ ራሳችሁን አስተምሩ። ልክ እንዳልኳችሁ እኔ ማስተርስ ድረስ ተምሬያለሁ። ነገር ግን አሁን ላይ launch ያደረግኳቸውን ቢዝነሶች launch ማድረግ ያስቻለ የተማርኩት ማስተርስ አይደለም። I know በሆነ በሆነ aspect ጠቅሞኛል። ነገር ግን ራሴን ቁጭ አድርጌ ነው ያስተማርኩት። ስለ digital marketing፣ ስለ Facebook advertising ራሴን ያስተማርኩት። Plus መጀመሪያም ላይ tutoring agency እንድም launch ስላደርግ እንዴት ነው tutor ማድረግ የሚቻለው የሚለውን ራሴን ከ YouTube ላይ ነው ያስተማርኩት። ስለዚህ አሁን ላይ ለሁላችንም በጣም ብዙ opportunity ዎች አሉ። Opportunity እንዲጠቀሙ ሰዎች life ኣቸውን transform እያደረጉ ነው። Opportunity ን ደግሞ ያልተጠቀሙ ሰዎች እነ chill ሲያደርጉ፣ ራሳቸውን ሲያዝናኑ ቁጭ ብለን እያየን ነው፣ ራሳቸውን እያደነቅን ነው። ስለዚህ እኔም እዚህ ጋር recommend ማድረጋችሁ፣ እንደ ታላቅ ወንድም recommend ማድረጋችሁ አንድ skill ምረጡ። እዛ ነገር ላይ deep down ገብታችሁ ራሳችሁን አስተምሩ። ለማስተማር YouTube አለ፣ ChatGPT አላችሁ። Then እዛ ነገር ላይ focused ሁኑ፣ ራሳችሁን develop አድርጉ። የመጀመሪያው ይሄ ነው። ይህን ነገር ለማድረግ ምንም ከእናንተ expect የሚደረግ ነገር የለም። ስልክ ይኖራችኋል። ይህን ቪዲዮ እያያችሁ ከሆነ ስልክ አላችሁ፣ ኢንተርኔት አላችሁ። ስለዚህ ሁለቱም ነገር meet አድርጋችኋል ማለት ነው። ቁጭ ብላችሁ የሆነ somebody's post ያደረገውን ነገር እያያችሁ ከምትስቁ ራሳችሁን ብታስተምሩ፣ life ኣችሁን transform ብታደርጉ it's very very essential ማለት ነው። Life ከምን ጊዜውም በላይ በጣም complicated እየሆነ ነው። Inflation እየጨመረ ነው። ብዙ ሰዎች የሚገርም ዲግሪ ያላቸው ነገር ግን unemployed እየሆኑ ነው። Even እኔን approach የሚያደርጉ doctors አሉ። በቃ የኦንላይን ስራ አብረን እንስራ ምናምን የሚሉኝ ማለት ነው። Medical ዶክተሮች ናቸው።
ስለዚህ የሆነ ዲግሪ መያዝ፣ በጣም መማር አሁን ላይ guarantee አይደለም። ስለዚህ ላይ ራሳችሁን ማዳን መቻል አለባችሁ ማለት ነው። ሁለተኛው after all skill ኡን develop ካደረጋችሁት በኋላ normally የሆነ proof ይፈልጋል። ድሮ የእናንተ proof ኣችሁ የያዛችሁት ሰርተፍኬት፣ የተማራችሁት ዲግሪ፣ የት ግቢ ተማርክ ምናምን የሚሉ ነገሮች ነበሩ። Work experience ኣችሁ ምናምን ነበሩ የእናንተ proof ኦቻችሁ። አሁን ላይ ግን ሰው እናንተን hire ማድረግ ሲፈልግ፣ ከእናንተ ጋር መስራት ሲፈልግ ምን አይነት skill አለህ፣ ምን ሰርተሃል፣ plus ደግሞ ከዚህ በፊት የሰራቸውን ስራዎች አሳየኝ ነው የሚላችሁ። ስለዚህ እናንተ proof የምታደርጉበት የሆነ portfolio project ብትሰሩ recommend ይደረጋል። I know እኔንም approach የሚያደርጉ ልጆች አሉ። Video editor፣ graphics design የሚያደርጉ ልጆች አሉ። ከእነሱ ጋር አብረን ስንሰራ መጀመሪያ ላይ የምላቸው እኔም personally ማንኛውም ሰው የሚለው ነገር ከዚህ በፊት የሰራቸውን sample ፕሮጀክቶች ላኩልኝ ነው የሚለው። ስለዚህ እናንተ የሆነን skill develop ካደረጋችሁ በኋላ even መጀመሪያ አካባቢ for free ም ሰርታችሁ ቢሆን፣ ለራሳችሁም ሰርታችሁ ሊሆን ይችላል። Plus አጠገባችሁም ላሉ ሰዎች ሰርታችሁ ሊሆን ይችላል። የሆነ portfolio ፕሮጀክቶችን develop አድርጉ። ያ ለእናንተ proof ኣችሁ ስለሆነ ማለት ነው። ያን ነገር አሳይታችሁ ስለሆነ ከሰዎቹ ጋር engage የምታደርጉት፣ የሰዎቹንም problem solve የምታደርጉት ማለት ነው። ስለዚህ ሁለተኛው portfolio ፕሮጀክቶችን develop ማድረግ። So skill ኡን develop ካደረጋችሁ በኋላ plus portfolio ፕሮጀክቶችን develop ካደረጋችሁ በኋላ ሶስተኛው step የሚሆነው ምንድነው? Already service ኣችሁን or ደግሞ develop ያደረጋችሁትን skill package ማድረግ አለባችሁ። ብዙ ሰው skill አለው። Skill ኡን develop ካደረገ በኋላ የሚቸገረው ለምንድን ነው? Offer ማቅረብ አይችልም። ያ ማለት ምን አይነት problem ነው solve ማድረገው፣ ለማን ነው solve ማድረገው፣ plus ምን ያክል ነው ማስከፍለው፣ service ኡን በምን አይነት means ነው deliver ማድረገው፣ ምን አይነት problem ነው really on the ground solve ማድረገው የሚለውን ነገር አያውቀውም ብዙ። ለምሳሌ video editor ነው ይላል። ምን አይነት ቪዲዮ edit እንደሚያደርግ፣ የምን አይነት ሰዎችን problem solve እንደሚያደርግ፣ ለእያንዳንዱ ቪዲዮ ምን ያክል እንደሚያስከፍል አያውቅም። ስለዚህ እናንተ ቁጭ ብላችሁ እኔ ለእንደዚህ video editor ከሆናችሁ ለምሳሌ video editor ነኝ፣ edit ማድረገው ለምሳሌ short form video ነው። Edit ማድረግላቸው ሰዎች content creator ኦች ናቸው። Content creators ደግሞ ሆነው ለምሳሌ educational content create የሚያደርጉ ሰዎች ናቸው። Per week አምስት ቪዲዮ edit አደርጋለሁ። ለእያንዳንዱ ቪዲዮ 200 ብር፣ 300 ብር ሊሆን ይችላል ማስከፍለው። Example ነው። እንዲህ ብሎ ቁጭ ማድረግ መቻል አለበት። ሰዎቹ እናንተን hire የሚያደርጓችሁ ለእናንተ አዝነውላችሁ አይደለም። It's hard truth, trust me። ምክንያቱም አንድ ሰው እናንተን hire የሚያደርጋችሁ በቃ ከእናንተ የሆነ skill ስለሚፈልግ ነው። እናንተ ትጠቀማላችሁ፣ እሱም ይጠቀማል። ስለዚህ really ያን ሰው approach በምታደርጉበት ጊዜ እንደዚህ አይነት problem አይቻለሁ፣ ምሰራቸው ስራዎች አሪፎች ናቸው፣ እንደዚህ አይነት problem ግን አለ አንተ ጋር። ስለዚህ እነኚህ ነገሮች በእኔ skill solve ላደርግልህ እችላለሁ፣ ለዚህ ነገር ይህን ያክል ትከፍለኛለህ ብላችሁ offer ኣችሁ ማዘጋጀት። Offer ኣችሁን ስታቀርቡ ደግሞ በጣም ብዙ ሰው የሚሳሳተው complicate አታርጉት። ማለት አሁን ሰው complicated የሆነ ነገር በቃ ሰልችቶታል፣ ማየት አይፈልግም። Easy አድርጉት። ሰው understand በሚያደርገው ነገር ተጠቀሙ። Plus ደግሞ ይሄ urgency እና scarcity ደግሞ ጨምሩበት። ምክንያቱም አንድ ሰው mind ኣችን ላይ already wired የተደረግነው ይሄ በቃ scarce የሆኑ ነገሮች ላይ ቶሎ action እንወስዳለን፣ ወይም ደግሞ urgent የሆኑ ነገሮች ላይ scarce እናደርጋለን። ስለዚህ የሰዎቹን pain point understand ማድረግ፣ solve የምታደርጉትን problem ማወቅ፣ ለዛ ነገር ምን ያክል እንደምታስከፍሉ ማዘጋጀት፣ plus ደግሞ እንዴት ነው scale እያደረግኩ የሚሄደው የሚለውን ነገር define ማድረግ ሶስተኛው step ይሆናል ማለት። I know በጣም ብዙዎቻችሁ skill አላችሁ፣ ነገር ግን offer ኣችሁ ማዘጋጀቱ ላይ struggle እንደምታደርጉ ስለማቅ ነው። ይሄን እኔም personally መጀመሪያ አካባቢ የ digital marketing agency ውን launch ሳደርግ በጣም እቸገርበት ነበር። Offer ኣችሁን ስታዘጋጁ ሌላ notice ማድረግ ያለባችሁ ነገር ሰዓታችሁን አይደለም የምትሸጡት፣ value ኣችሁን ነው የምትሸጡት። ያ ማለት እናንተ ምን አይነት problem ነው solve የምታደርጉት የሚለው ነገር ላይ depend ያደርጋል። ብዙ ሰው የሚሸወደው እዚህ ጋር additionally የሆነ ሰዓቱን ለመሸጥ ይሞክራል። በቃ እኔ ለ5 ሰዓት እሰራልሃለሁ፣ ለ6 ሰዓት እሰራልሃለሁ ሳይሆን ማለት ያለባችሁ እንደዚህ አይነት problem አለ፣ ይህን ነገር solve አደርግልሃለሁ፣ በሳምንት አምስት ቪዲዮ edit አደርግልሃለሁ። Example ነው። በሳምንት ሁለት graphics edit አደርግልሃለሁ መሆን አለበት። Value ነው እንጂ የምትሸጡት፣ ያ client የሚያገኘውን value ነው እንጂ መሸጥ ያለባችሁ ሰዓቱን አይደለም። እናንተ ለዛ business owner 5 ሰዓትም ብትሰሩ 6 ሰዓትም ብትሰሩ ለእሱ relevant ላይሆን ይችላል። ነገር ግን እናንተ የምትሰጡት service፣ solve የምታደርጉለት problem ነው እናንተ ጋር አብሮ መስራት እንዲፈልግ የሚያደርገው ማለት ነው። ይህን ሁላ ከመጣችሁ አራተኛው step አሁን ላይ ራሳችሁን market የምታደርጉበት ትክክለኛ phase ላይ ደርሳችኋል። ምክንያቱም proof አላችሁ፣ skill ኡን develop አድርጋችሁታል፣ ፓኬጅ አድርጋችኋል፣ ምን አይነት problem solve እንደምታደርጉ ታውቃላችሁ። ስለዚህ ከዚህ በኋላ service ኦቻችሁን ራሳችሁን የምትሸጡበት phase ነው የሚሆነው ማለት ነው። ይህን ነገር ለማድረግ የግድ door to door እየሄዳችሁ እያንኳኳችሁ እንደዚህ አይነት service አለ እንደዚያ ግዛኝ ምናምን ማለት አይጠበቅባችሁ። ምክንያቱም ምን አይነት ችግር እንደምትፈቱ ታውቃላችሁ። ከዛ በኋላ social media አሁን ለእናንተ ትልቁ ራሳችሁን market የምታደርጉበት platform ነው። እኔም አብዛኛውን customer ኦችን የማገኘው social media ላይ የምሰራቸው content ኦች ነው።
ከዛ በኋላ ደግሞ ኔትወርክ ውስጥ ባሉ ሰዎች ነው ብዙ client ኦችን ማገኘው። ስለዚህ እናንተ solve በምታደርጉት problem እርግጠኛ ከሆናችሁ ለመሸጥ ምንም እንዳታወላውሉ። ምክንያቱም ያ ሰው ይጠቀማል። እናንተ ይሄ ግዛኝ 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 ከሚል mindset ወጥታችሁ የዛን ሰውዬ problem አይታችሁ ለዛ ነገር ስለሆነ solution ይዛችሁ የምትሄዱት፣ የሆነ ግዛኝ አይደለም እያላችሁ ያላችሁት። በቃ ይሄን problem solve ላድርግልህ፣ አብረን እንስራ ነው እያላችሁ ያላችሁት። ስለዚህ ሁሌም ራሳችሁን market ማድረግ አለባችሁ። Marketing ሲባል የግድ የሆነ ፕሮግራም አውጥታችሁ የሆነ leaflet ወይም ደግሞ ብሮሸር አሳተማችሁ ምናምን ላይሆን ይችላል። በቃ ስታገኙ የሆነ ቡናም ስትጠጡ ሊሆን ይችላል። አብሮ አጠገባችሁ ያለን ሰው ማውራት፣ ስለምትሰሩት ስራ ማውራት፣ ያኔ market እያደረጋችሁ ነው ያላችሁ፣ ስለ ራሳችሁ እየተናገራችሁ ነው ያላችሁ። ስለዚህ physically ስታገኙ ከሰው ጋር communicate ማድረግ፣ ኔትወርክ ማድረግ፣ ስለ ራሳችሁ ማውራት፣ content create ደግሞ የማድረግ skill ኡና interest ኡ ደግሞ ካላችሁ social media ላይ የተለያዩ content ኦችን create በማድረግ ራሳችሁን market ማድረግ፣ plus ደግሞ በጣም ጎበዝ ከሆናችሁና የተወሰነ initial ገንዘብም invest ማድረግ interest ኡ ካላችሁ paid የሆኑ advertising ኦችንም run ማድረግ፣ ፌስቡክ ላይ እና ኢንስታግራም ላይ ማስታወቂያዎችን በመስራት የራሳችሁን potential የሆኑ customer ኦችን attract ማድረግ ትችላላችሁ። So ራሳችሁን market አረጋችሁ፣ client አገኛችሁ። ከዛ በኋላ ምንድነው ከእናንተ expect የሚደረገው? Service ኡን deliver ማድረግ፣ feedback ኦችን መቀበል፣ then ደግሞ improve እያደረጉ መሄድ ነው። ብዙ ሰው የሚቸገረው እዚህ ጋር ነው። Client አገኘ። Client ካገኘ በኋላ በቃ ይሄ service ኡ ላይ confident አይሆንም እየጀመረ ስለሆነ፣ plus ደግሞ service የሚሰጣቸውን ሰዎች feedback መጠየቅ ይፈራል ምናምን ነገር። ግን already የሆነ client approach አድርጋችሁ client ኡ already sign አድርጎ ከእናንተ ጋር ስራ ከጀመረ ከዛ በኋላ quality service deliver ማድረግ፣ ቆንጆ አድርጋችሁ እናንተ በቻላችሁት መጠን አሪፍ ነገር deliver ማድረግ፣ even እሱ ከሚፈልገው በላይ deliver ማድረግ፣ በቃ ትንሽ ነገር promise አድርጋችሁ over አድርጋችሁ መስጠት። ለምሳሌ እኛ digital marketing agency ላይ ነው የምንሰራው ብያችኋለሁ። በቃ አምስት ቪዲዮ ከሆነ የተነጋገርነው፣ example ነው ብላችሁ፣ double down አድርገን ነው የምንሰጣቸው፣ ጥሩ የሆነ result እንዲያመጡ ስለምፈልግ ማለት ነው። ምክንያቱም እነኛን ሰዎች አስደሰትናቸው ማለት next ሌላ client refer ያደርጉልናል። ከኛ ጋር ለ2 ወር ለ3 ወር sign ያደረጉ ሰዎች ለ5 ወር ለ6 ወር በደንብ expand እያደረጉ መሄድ ይችላሉ። ስለዚህ always over deliver፣ expect ከሚደረገው በላይ በደንብ deliver ማድረግ ትልቅ በጣም ትልቅ ለእናንተ የ marketing way ነው። Over deliver ማድረግ ትልቅ marketing way ነው። Trust me። በቃ እናንተ የሆነ promise ካደረጋችሁት በላይ ከሰጣችሁት ሰውየው በደንብ እናንተን trust ያደርጋችኋል። ከዛ በኋላ ደግሞ ሌላም client ስለሚያመጣላችሁ over deliver አንደኛው ነው፣ አንደኛው ትልቁ ስትራቴጂ ነው። ከዛ በኋላ feedback ለመጠየቅ አትፍሩ። በቃ ማለት client ኡ የሆነ ጊዜ ላይ እናንተን ditch ከሚያደርጋችሁ እና በሌላ ሰው ከሚተካችሁ ከዛ በፊት እናንተ ምን ማድረግ ትችላላችሁ? እንደዚህ ነገር ነው serve እያደረጉን ያለ ነው፣ serve እያደረጉ ያለው ነገር ላይ ወይም ደግሞ እየሰጠሁ ያለው ነገር ላይ are you interested? የምትፈልገው ነገር እያገኘህበት ነው? ምን አይነት ነገር ላስተካከል ስትሉት already client ኡም comfortable እየሆነ ይመጣል። አንደኛ እሱን ጥሩ ነገር እንዲያገኝ ነው comment እየተቀበላችሁ ያላችሁት፣ plus ደግሞ ego ንም boost እያደረጋችሁለት ነው። ስለዚህ comment ካለው ውስጡ የያዘው ነገር ካለ እነኝ እነኝ ነገሮች ይስተካከሉ ይላችኋል። ከሌለው ደግሞ እናንተን በደንብ አመስግኖ አብሯችሁ ይቀጥላል። ስለዚህ over deliver ማድረግ፣ feedback መቀበል። ሶስተኛ ደግሞ already የሰጣችሁን comment አስተካክላችሁ መሄድ መቻል አለባችሁ። እዚህ ነገር ላይ interested አይደለሁም፣ አልተመቸኝም፣ እየሄድክበት ያለው angle አልተመቸኝም፣ service ኡ ላይ interested አይደለሁም ካለ ያን comment ተቀብላችሁ apply ማድረግ መቻል አለባችሁ። በምትችሉት መጠን ማለት አንብባችሁም ሊሆን ይችላል፣ ራሳችሁን ድጋሚ አስተምራችሁም ሊሆን ይችላል፣ plus ከሌላም ሰው ጋር collaborate አድርጋችሁም ሊሆን ይችላል። በደንብ መስራት መቻል አለባችሁ። ብዙ ጊዜ እኔም ስለሚያጋጥመኝ ነው። ለምሳሌ video editors አሉ ከኔ ጋር የሚሰሩ ልጆች ማለት ነው። ከዚህ በፊትም የነበሩ ልጆች ምንድን ነው የሚያደርጉት? They are አሪፎች ናቸው። የሆነ comment ይሰጣቸዋል። ያን ነገር ቶሎ fix ያደርጋሉ። ቪዲዮችንም ያው እንደምታውቁት እናንተም ከቀን ቀን እየተስተካከለ እየተሻሻለ ነው ያለው። ነገር ግን አንዳንድ ሰዎች ደግሞ አሉ በጣም egoistic የሆኑ ሰዎች፣ እንዴ client ኡ ከኔ በላይ አውቆ ነው ወይ ምናምን፣ እኔማ I'm skillful የተማርኩ ሰው እኮ ነኝ ምናምን የሚሉ ሰዎች አሉ። ትልቁ ቢዝነስ ላይ client ን ማስደሰት ነው። ይሄ የሆነ ላይመስላችሁ ይችላል። በቃ እናንተ ቆንጆ ነገር deliver አድርጋችሁ client ኡ interested ካልሆነ የሆነ ጊዜ ላይ ከእናንተ ጋር መስራት አይፈልግም። ስለዚህ skill ኣችሁ አለ፣ comment ኡን መቀበል፣ then ደግሞ የእናንተንም እውቀት ጨምራችሁበት client ኡ satisfied እንዲሆን ማድረግ ዋናው step ነው። ስድስተኛውና የመጨረሻው step፣ ሁሌም የሆነ freelancer ሆናችሁ plus ደግሞ solo የሆነ business owner ሆናችሁ መቀጠል አትፈልጉም። የሆነ ጊዜ ላይ ማስፋት መቻል አለባችሁ። ስለዚህ scale up መሆን አለበት ቢዝነሳችሁ። ብቻችሁን ከሆነ እየሰራችሁ የነበረው ሌላ freelancer ኦችን hire ማድረግ፣ tool ኦችን መጠቀም፣ plus ለሁለት ለሶስት client ከሆነ እየሰራችሁ የነበረው client base ኣችሁን ጨምራችሁ ሰፋ እያደረጋችሁ መሄድ መቻል አለባችሁ። ምክንያቱም እናንተ ብቻችሁን ሰርታችሁ Even በቃ ሮቦት ናችሁ ብለን እናስብና 24 ሰዓት እንኳ ብትሰሩ ምንም የምትፈጥሩት ታምር አይኖርም። Skill ኣችሁ limited ነው፣ ጊዜያችሁ limited ነው፣ ብዙ ነገራችሁ limited ስለሆነ ብቻችሁን operate አድርጋችሁ የሆነ successful የሆነ business launch ማድረግ አትችሉም። ስለዚህ የግድ ቢዝነሱ እንዲያድግ በእውቀት ከእናንተ የተሻሉ ሰዎች፣ በኔትወርክ ከእናንተ የተሻሉ ሰዎች፣ plus ደግሞ client ኦቻችሁ የተወሰኑ ከሆነ client base ኦቻችሁን ማስፋት፣ service ኣችሁ የሆነ limited ከነበረ service ኦቻችሁን ሰፋ ማድረግ፣ ቶሎ successful እንድትሆኑና ከራሳችሁ አልፎ ሌሎቹንም serve ማድረግ የሚችል፣ የብዙ ሰዎችን ችግር solve ማድረግ የሚችል business launch ማድረግ እንዲችሉ ሁሌም scale ማድረግን ማሰብ መቻል አለባችሁ። እኔ አሁን ለምሳሌ መጀመሪያ ላይ የጀመርኩት ብቻዬን ነበር። መጀመሪያ አካባቢ even አንድ ሁለት ቪዲዮ ራሴ edit አድርጌያለሁ። ግራፊክስ ራሴ ነበር Canva ላይ ዲዛይን ማድረገው። ግን ከዛ በኋላ video editor፣ graphics designer፣ cameraman ምናምን hire እያደረጉ step by step በቃ ከማገኘው ነገር ላይ invest እያደረጉ አሁን ላይ 10 የሚደርሱ team ኦች አሉ። ይህን ነገር almost አንድ ዓመት ከምናምን ሰርቼበት ነው እዚህ ጋር የደረስኩት። ስለዚህ እናንተ ማደግ የምትፈልጉ ከሆነ ከእናንተ፣ እኔ አሁን ለምሳሌ ካሜራ መቅረጽ አልችልም። ስለዚህ ካሜራ የሚቀርጽ ሰው ያስፈልጋል። ጆሲ video editors አሉ። ይሄን ቪዲዮ edit ያደርጉ ልጆች፣ video editing አልችልም። ስለዚህ የግድ እንዳደግ video editor hire ማድረግ መቻል አለብኝ። ስለዚህ scale up ማድረግ የምትፈልጉ ከሆነ የግድ የተወሰነ invest አድርጋችሁበት ከምታገኙት ነገር ላይ እያደገ መሄድ መቻል አለበት ቢዝነሳችሁ ማለት ነው። Especially እስካሁን discuss ያደረግናቸው ስድስቱም step ኦች ላይ ከመጨረሻው step ውጪ ምንም አይነት initial investment አይፈልጉም። Skill develop ታደርጋላችሁ። ከዛ በኋላ ሰው approach ታደርጋላችሁ social media ን ተጠቅማችሁ። ከዛ በኋላ በራሳችሁ ፕሮጀክት sample ፕሮጀክቶችን ትሰራላችሁ። Then ለ client serve ማድረግ ትችላላችሁ። ስለዚህ ገንዘብ አያስፈልጋችሁም ማለት ነው። ስለዚህ ገንዘብ የለኝም ወይ ደግሞ እንደ ድሮ እየተነገረ እንዳደግነው ትልቅ ገንዘብ ያስፈልገኛል ቢዝነስ ለመጀመር reason አይሆንም። ድሮ ይሰራ ነበር ይሄ by the way። ይሄ ኦንላይን ላይ depend የሆኑ፣ skill ላይ depend የሆኑ ቢዝነሶች ግን ከሆኑ ያን ያክል initial investment አይፈልግም። ከእናንተ expect የሚደረገው ስልካችሁን or ደግሞ PC ያችሁን እና ኢንተርኔትን መጠቀም ነው። ይህን wrong belief ነው፣ solve ማድረግ መቻል አለባችሁ። Mindset መቀየር መቻል አለባችሁ። ሁለተኛው wrong belief ደግሞ እኔ expert አይደለሁም፣ ሁሉን ነገር figure out አድርጌ ነው መጀመር የምፈልገው የሚል ነገር ይመጣል። ይህን እኔንም ያጠቃኝ ነበረ መጀመሪያ አካባቢ። ማለት ይሄ ስንማር እንደዛ ስለሆነ ያደግነው or የተማርነው በቃ perfect መሆንን፣ grade ላይ ለምሳሌ A charge ማምጣትን ምናምን ስለሆነ፣ A ማምጣትን ስለሆነ እየተነገረን ያደግነው፣ እያንዳንዱ ቢዝነስ ላይ ሲመጣ ይሄ ነገር by the way ይገባል እና ይሄ በቃ perfect እስከሆን መጠበቅ ያጠቃኝ ነበር እኔን personally ማለት ነው። ይሄ ግን ትክክል አይደለም። ማንም ሰው perfect ሆኖ አይደለም የጀመረው። Especially አሁን ላይ ትልቅ business own ያደረጉ ሰዎች ብዙዎቹ ያልተማሩ ናቸው። ለምንድን ነው እንደዛ የሆነው? በቃ risk አይፈሩም። የሆነ perfect እስከሆኑ ድረስ ምናምን ብለው already አይጠብቁም። በቃ ባላቸው ነገር ነው የሚጀምሩት። Then እየወደቁ እየተነሱ እያስተካከሉ ነው የሆነ ነገር launch ማድረግ የሚችሉት። ነገር ግን ብዙ የተማረ ሰው፣ ለዛ ነው ፕሮፌሰር ነን የሚሉ ሰዎች፣ ዶክተር ነን የሚሉ ሰዎች they're extremely poor፣ life ኣቸውን lead ለማድረግ በጣም የሚቸገሩት። ምክንያቱም ይህ perfect መሆኑ ላይ ስለሆነ እነሱ focus እያደረጉ የመጡት፣ educational system ኡም እንደዛ ስለሆነ wire እያደረገን ያደግ ነው። ስለዚህ የምትማሩት እየሰራችሁ ነው እንጂ የሆነ ተምራችሁ ጨርሳችሁ አይደለም ቢዝነስ ውስጥ የምትገቡት። በቃ እናንተ የምታውቁት ነገር ከሆነ period በኋላ፣ ከሆነ ጊዜ በኋላ ይቀየራል፣ game ኡ ይቀየራል። ስለዚህ ድጋሜ ልትማሩ ነው። ነገር ግን እየተማራችሁ እያስተካከላችሁ ከሆነ የምትሄዱት ምንም ነገር የሚያመልጣችሁ ነገር የለም። ስለዚህ perfect የሆነ time መጠበቅ wrong belief ነው። ይሄንም solve አድርጉት። ሶስተኛ fancy የሆኑ ዲግሪዎች ያስፈልጉናል፣ or ደግሞ መማር አለብን እዛ area ላይ፣ በቃ እኔ ዲግሪና or masters ማ ያስፈልገኛል business launch ለማድረግ፣ or ደግሞ MBA መማር አለብኝ የሚሉ ሰዎችም ያጋጥሙኛል። እና ይሄም absolutely wrong የሆነ belief ነው። ዲግሪ አያስፈልግም። እኔ ማስተርስ ድረስ ተምሬያለሁ ቅድም ልክ እንዳልኳችሁ። ነገር ግን business launch ለማድረግ ማስተርሱ አይደለም የጠቀመኝ፣ MBA ን የተማርኩት እንዲሁም እና MBA ላይ የተማርኳቸው ነገሮች ከሆነ ዓመት በኋላ outdated የሆኑ፣ ረጅም ዓመት የሆነ ፈረንጅ የጻፋቸው ነገሮች ናቸው። ያልተስተካከሉ፣ አሁን ላይ ያለውን የኢንተርኔት era consider ያላደረጉ theory። የምትማሩት ነገር ሌላ ነው፣ on the ground ደግሞ ያለው game ሌላ ነው። ስለዚህ ዲግሪ አሁን warranty አይደለም business launch ለማድረግ። ስለዚህ ለእናንተ ትልቁ ዲግሪያችሁም plus office ኣችሁም everything ኣችሁ ኢንተርኔትና ስልካችሁ or ደግሞ PC ያችሁ ነው። Plus ደግሞ ለእናንተ ትልቁ proof ኣችሁ create የምታደርጉት value ነው። ይሄን በደንብ understand እንድታደርጉት፣ እናንተ የሚገርም ሰርተፍኬት ይዛችሁ ሄዳችሁ፣ ኢትዮጵያ ውስጥ በጣም ከሚታወቅ ዩኒቨርሲቲ ይዛችሁ ሄዳችሁ የሆነ ሰርተፍኬት፣ ነገር ግን የምትሰሩት ነገር cliché ከሆነ or ደግሞ የሚፈለገው result ማያመጣ ከሆነ ሰርተፍኬታችሁ ከሆነ ከሳምንት በኋላ ሊረሳ ሁላ ይችላል። ያ client or ደግሞ ያ እናንተ ጋር የሚሰራው customer የሚያውቀው የእናንተን ስራ on the ground solve የምታደርጉለትን problem ነው እንጂ የእናንተን በጣም fancy የሆነ የተደረደረ grade ምናምን አይደለም። ስለዚህ trust me፣ አሁን ላይ ገንዘብም አይደለም የሚያስፈልገው። ገንዘብ totally አያስፈልግም እያልኳችሁ አይደለም። Don't take me wrong።
ነገር ግን service based የሆኑ ቢዝነሶችን launch ለማድረግ ግን ባይኖራችሁ መጀመር ትችላላችሁ። በዚህ means እንድትረዱ እፈልጋለሁ። Plus ደግሞ ዲግሪም ግዴታ አይደለም፣ even connection ግዴታ አይደለም። Connection create ማድረግ ትችላላችሁ። In life perfect የሚባል time የለም። አሁን ላይ እኮ social media ላይ የወጡ ለእናቴ ቤት ገዛው፣ መኪና ገዛው የሚሉ ሰዎች ያኔ በኮቪድ ጊዜ ብዙዎቻችን ቤት ውስጥ ተኝተን በምንውልበት time በስልካቸው መቅረጽ የጀመሩ ልጆች ናቸው። አሁን ላይ በጣም ብዙ ጊዜ ይሄ brand ambassador የሚሆኑ even እዛ ድረስ የደረሱ ሰዎች ማለት ነው። Influencer ነን ምናምን የሚሉ ሰዎች አሁን ላይ social media ላይ መጥተው brag የሚያደርጉ ልጆች ያኔ የጀመሩ ሰዎች ናቸው። ነገር ግን ያኔ ካሜራ የለኝም እንዴ፣ ኮቪድ እኮ ነው፣ በሽታ ምናምን ቢይዘኝስ፣ or ደግሞ የሆነ የምፈልጋቸው gear ኦች የሉም ምናምን ብለው ያኔ ቢፈሩ ኑሮና ባይጀምሩ ኑሮ አሁንም እኛ ማናቃቸው ነበር። እኛን በደንብ inspire የሚያደርጉን ሰዎች plus ደግሞ ትልቅ የ business empire build ያደረጉ ሰዎች በጣም complicated በሆነ በማይመች condition የጀመሩ ሰዎች ናቸው። ስለዚህ ይህን ሁላ ለምንድን ነው share ማድረጋችሁ? ገንዘብም አይደለም የሚያስፈልጋችሁ ልክ እንዳልኳችሁ፣ plus ደግሞ ይሄ perfect የሆነም time አይደለም። አሁን ባላችሁ ነገር ጀምሩ ለማለት ነው። So አራተኛው wrong belief ደግሞ ብዙዎቻችን late ነው፣ እኔ እኮ እድሜ ሄዷል፣ plus ደግሞ አብዛኛው market crowded ሆኗል ምናምን የሚሉ ሰዎች አሉ already። ነገር ግን ብዙዎቻችን አሁን ላይ discuss ለምናደርጋቸው service based ለሆኑ ቢዝነሶች ሁላችንም እየጀመርን ያለ ነው። አሁን አይደል እንዴ? ከኮቪድ በኋላ እኮ ነው ይሄ ኢንተርኔት የሚባለው ነገር ራሱ በደንብ explode እያደረገ የመጣው፣ content creators ምናምን በደንብ እየተስፋፉ የመጡት። ብዙ ነገሮች እኮ እኛ ሀገር ላይ አዲሶች ናቸው። ሁላችንም ጥሩ የሆነ time አለ። የሆነ ሰው በ16 ዓመቱ ሊጀምር ይችላል። የሆነ ሰው በ35 ዓመቱ ሊጀምር ይችላል። አንዳንዱ ደግሞ በ40 ዓመቱ ሊጀምር ይችላል። ስለዚህ ይሄ late ነው የሚባል ነገር የለም። ሁላችንም በነቃንበት time አሪፍ ነው ብለን የምናስበውን ነገር መጀመር አለብን። ትላንትና ብንጀምር በጣም አሪፍ ነበረ፣ or ደግሞ ከዓመት በፊት ብንጀምር በጣም አሪፍ ነበረ። ነገር ግን ትላንትና ካልጀመርን፣ ከዛ በፊት ካልጀመረ ትክክለኛው time ደግሞ አሁን ነው። ምክንያቱም life ላይ ነገሮቹ እያለፉ ከሄዱ በኋላ ከምንጸጸት አሁን ላይ ባለን ነገር በነቃንበት time መጀመሩ በጣም አሪፍ ነው። ስለዚህ specially አሁን ላይ ተማሪ የሆናችሁ፣ ተማሪ ማለት high school ተማሪ ልትሆኑ ትችላላችሁ፣ plus ደግሞ ዩኒቨርሲቲም ያላችሁ፣ additionally ደግሞ የሆነ መስሪያ ቤት ውስጥ ተቀጥራችሁ የምትሰሩ ሰዎች trust me ጀምሩ። Perfect የሆነ time አትጠብቁ። እጃችሁ ላይ ባለው ስልክና ኢንተርኔት or ደግሞ PC ጀምሩ። ይህን ከጀመራችሁ trust me ከ1 ዓመት ከ2 ዓመት በኋላ ታመሰግኑኛላችሁ። ቅድም ልክ እንዳልኳችሁ ማንም ሰው የሆነ ተመቻችቶለት አይደለም የጀመረው። ጀምሩ። So additionally ደግሞ የቪዲዮ መጀመሪያ ላይ ሁላችሁም ልትጠቀሙበት የምትችሉት ስለ ቢዝነስ ምንም አይነት እውቀት የሌለው ሰው እንዴት የራሱን የሆነ business from scratch launch ማድረግ ይችላል የሚለው ነገር እያንዳንዱ ነገር በትክክል describe የተደረገበትን full workbook PDF for free share አደርጋችኋለሁ። ታች በምናስቀምጥላችሁ የቴሌግራም channel link በመግባት download አድርጋችሁ መጠቀም ትችላላችሁ። Next በሌላ ቪዲዮ እስክንገናኝ bye, see you.